የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራል። ዛሬ አዲስ ቀን ነው። በአዲስ አካላዊ፣ አእምሯዊ፣ መንፈሳዊ መነቃቃት የምንጀምረው ቀን። ይህ ቀን በውስጡ በብዙ መልካም ዕድሎች የተሞላ ቀን ነው። ቀኑ ለመነሳት ብሩህ፣ ለመስራት የተመቸ፣ ወደፊት ለመገስገስ ከትላንት ይልቅ የተሻለ ነው። እግዚአብሔር የሠራት ቀን ይህች ነች፣ በእርሷም ደስ ይበለን እንደሚል ለደስታችን የተሠራ ቀን፣ ደስታ የተፈቀደበት ቀን፣ ለደስታችን ምክንያት የሚሆኑ ግብዓቶች የቀረቡበት ቀን። ታዲያ እነዚህን ግብዓቶች ተጠቅመህ ደስተኛ መሆን የአንተ ድርሻ ነው። መልካሙን የተሻለውን ምረጥ። ትኩረትህን ወደ ጨለማው ሳይሆን ወደ ብርሃኑ፣ ወደ ሌሊቱ ሳይሆን ወደ ንጋቱ አድርግ። የትላንትናው ድካምህን በእረፍት ከራስህ ላይ አስወግደህ በአዲስ ጉልበት ከመኝታ የተነሳበት ቀን ነው። ቀኑን በጸሎት ጀምር። ይህ ቀን የአምላክ ስጦታ ነው። በጸሎት ከፊት ለፊትህ ያሉ መሰናክሎች ይጠረጋሉ። በጸሎት የቀኑ ክፋትን ጥሰህ የምታልፍበት መንፈሳዊ ኃይል ትሞላለህ። ዛሬ በእጅህ ያለውን ጥቂት ዘር ለመዝራት በእምነት ውጣ። መዝራት ባለብህ ቦታ ላይ ሳትቆጥብ ዝራ። የዘራኸው ዘር በውስጡ ሕይወት ስላለው ጊዜውን ጠብቆ ማደጉ አይቀርምና። ቤተሰቦችህ ከአምላክ የተሰጡ ስጦታዎች ናቸው። በዙሪያ ያሉትን ወዳጅ ዘመዶችህን፣ ጓደኞችህን በሕይወትህ ውስጥ ያላቸውን ትልቅ ዋጋ አትርሳ። ዛሬ ከእነሱ ጋር ጥሩ ጊዜ ይኑርህ። ሁልጊዜም ለመማር ዝግጁ ሁን። ዛሬ ከመጽሐፍ፣ ከሌሎች ሰዎች እንዲሁም ከራስህ ስህተቶች ተምረህ እንደ አዲስ የምትነሳበት ቀን ነው። ዛሬ የበደልካቸውን ሰዎች ብቻ ሳይሆን የበደሉን ሰዎች ይቅር የምትልበት ቀን ነው። ይቅርታ መንፈሳዊ ኃይል የምትቀበልበት፣ ግንኙነትህንና ሕይወትህን የምታድስበት የአምላክ መንገድ ነው። መጽሐፍ በሁሉ አመስግኑ እንደሚል በምስጋና የተሞላ ሕይወት ይኑርህ። የጎደለህን ሳይሆን ያለህን፣ ያጣኸውን ሳይሆን ያገኘኸውን በማሰብ አመስግን። ቀኑን በአግባቡ መጠቀም እንድትችል ዕቅድ ይኑርህ። አለበለዚያ ሰዎች ወይም ሁኔታዎች በሚመሩ አቅጣጫ ስትጓዝ ውለህ ማታ ያለ ውጤት ትገባለህ። በጠዋት ከቤትህ ስትወጣ ከፊትህ ያስቀደምከው ጌታ ትንሹን ጥረትህን በብዙ ውጤት ይባርካል። የሰማይ አምላክ ያከናውንልናልና እኛም ባሪያዎቹ ተነስተን እንሰራለን።